ውድ የልሳነ ኩሉ የሁሉ ቋንቋ የተሰኘ YouTube channel ተከታታይ ወንድሞቼ እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እሺ ዛሬ ደግሞ ይኸው በሌላ አዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ከአሁን በፊት በሰራኋቸው ቪዲዮዎች የአማርኛ ፊደላትን ቅርጻቸውን፣ ድምጻቸውን እና ቀለል ያሉ ቃላትን በመመስረት እየተማማርን ቆይተናል። ከዚህ ቪዲዮ በፊት ከሀ እስከ መ እና ከሀ ለሐ መ ሰ ረ ሰ ሸ እስከ ሸ ድረስ ጨርሰን ነበረ። አሁን ደግሞ ከቀ እስከ ቸ ባሉት አራት ፊደላት ማለትም ቀ፣ በ፣ ተ፣ ቸ በእነዚህ በአራቱ ቅርጻቸውን ማጥናት፣ ድምፃቸውን መለማመድ እና ቀለል ቀለል ያሉ ቃላትን በመመስረት አማርኛ እንማራለን ማለት ነው። እዚህ ጋር ባለ ሁለት ፊደላት አሉ፣ ባለ ሶስት ፊደላት እና ባለ አራት ፊደላት ቃላት ነው የምንመሰርተው። እሺ ግን ምንድነው የምናደርገው? እንደተለመደው መጀመሪያ ድምፃቸውን እናጠናለን፣ ከዛ ቃላት እየመሰረት እንማማራለን ማለት ነው። መልካም ትምህርት። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። በጣም አሪፍ። እነዚህ ከቀ እስከ ቸ ድምፃቸውን ነው ለማጥናት የሞከርኩት። የመጀመሪያው ቀ ነው። ከዛ በ፣ ከዛ ተ፣ ከዛ ቸ። እነዚህ ድምፃቸውን አሁን እስካሁን ያልኳቸውን ይመስላሉ። ከዚህ በኋላ እንደምናደርገው መጀመሪያ ባለ ሁለት ቃል፣ ባለ ሁለት ፊደል ቃል፣ ከዛ ባለ ሶስት ፊደል ቃል፣ ከዛ ባለ አራት ፊደል ቃል እየመሰረት እንለማመዳለን ማለት ነው። እሺ እንቀጥል። ለምሳሌ ቆቅ፣ ቆቅ የሚል የአማርኛ ቃል መጻፍ ብፈልግ ምንድነው የማደርገው ማለት ነው? ከቀ ዘር ስድስተኛ ፊደል፣ ሰባተኛ ፊደል ይቅርታ፣ ቆን ወስዳለሁ። ከአሁንም ከቀ ዘር መልሼ ቅን ወስዳለሁ። ስለዚህ ቆቅ የሚል የአማርኛ ፊደል የአማርኛ ቃል መመስረት ቻልኩ ማለት ነው። እሺ እንቀጥል። አሁን ደግሞ ቂቤ፣ ቂቤ የሚል የአማርኛ ቃል መመስረት ብፈልግ ምንድነው የማደርገው ማለት ነው? ከቀቤት ሶስተኛ ፊደል ቀ ቁ ቂ፣ ቂን ከዚያ አመጣለሁኝ። እሺ ከበቤት ደግሞ አምስተኛ ፊደል፣ እነዚህ ሁለቱን በማገናኘት ቂቤ የሚል ቃል መስራት እንችላለን ማለት ነው። እሺ ከዚህ በመቀጠል ደግሞ ቅብ፣ ቅብ ማለት የተቀባ ማለት ነው። እሱን ደግሞ ለመመስረት ብንፈልግ እንደምናደርገው ከቀቤት አሁንም ስድስተኛ ፊደል ቅን እንወስዳለን። ቅ ማለት ይቺ ነች። ከዛ ከበዘር ደግሞ አሁንም ስድስተኛ ፊደል እንወስዳለን። በ ቡ ቢ ባ ቤ ብ ይቺኛዋን እንወስዳለን ማለት ነው። ከዚህ ሁለቱን በማገናኘት ቅብ የሚል ባለ ሁለት ፊደል የአማርኛ ቃል መመስረት ቻልኩ ማለት ነው። እሺ አሁን ደግሞ ቆብ፣ ቆብ የሚል ቃል መመስረት ብፈልግ ምንድነው የማደርገው? ከቀቤት ሰባተኛ ፊደል ቆን አመጣለሁ። ከበቤት ስድስተኛ ፊደል ብን ወስዳለሁ። እዚህ በአንድ ምን የሚል ቃል መመስረት ቻልኩ ማለት ነው? ቆብ የሚል ቃል መመስረት ቻልኩ ማለት ነው። እሺ እንቀጥል። አሁን ደግሞ በቂ፣ በቂ የሚበቃ ማለት ነው። በቂ የሚል የአማርኛ ቃል መመስረት ብንፈልግ ይሄም በባለ ሁለት ፊደል ነው። እሺ ከዚህ ባን እንወስዳለን፣ በን እንወስዳለን። የመጀመሪያ ፊደል በን እንወስዳለን። ከቀቤት ደግሞ ሶስተኛ ፊደል ቂን እንወስዳለን። ሁለቱም ብቻ በማገናኘት በቂ የሚል የአማርኛ ቃል መመስረት ቻልኩ ማለት ነው። እሺ እንቀጥል። አሁን ደግሞ ባቲ፣ ባቲ፣ ባቲ ማለት እዚህ ወደ ወሎ አካባቢ የሚገኝ ቦታ ነው። ባቲ የሚል ቃል መመስረት ብፈልግ መጀመሪያ ከበቤት አራተኛ ፊደል በ ቡ ቢ ባን ወስዳለሁ። ከተቤት ሶስተኛ ፊደል ተ ቱ ቲ ቲን ወስዳለሁ። ሁለቱም ብቻ በማገናኘት ባቲ የሚል ቃል ይመሰረታል ማለት ነው። ሌላው ቤት፣ ቤት የሚል ቃል መመስረት ብንፈልግ እንደምናደርገው ከበዘር አምስተኛ ፊደል ቤን ወስዳለሁ። ከዚህ ከተቤት ስድስተኛ ፊደል ተ ቱ ቲ ታ ቴ ትን ወስዳለሁ። ሁለቱም ብቻ በማገናኘት ቤት የሚል ቃል ይመሰረታል ማለት ነው። እሺ፣ አሁን ደግሞ ቦታ፣ ቦታ፣ ይቅርታ፣ ቦታ የሚል ቃል መመስረት ፈልጌያለሁ። አሁን ደግሞ ምንድነው የማደርገው? ከበቤት ሰባተኛ ፊደል እናነሳለሁ። ሰባተኛ ፊደል ቦ፣ ከተቤት ደግሞ ሶስተኛ ፊደል ተ ቱ ቲ ታ፣ አራተኛ ፊደል፣ ይቅርታ፣ አራተኛ ፊደል ታ፣ ሁለቱም በማገናኘት ቦታ የሚል ቃል መመስረት ቻልን ማለት ነው። እሺ፣ አሁን ደግሞ እስኪ በተቤት እንጀምር። ቱታ፣ ቱታ የሚል ቃል መመስረት ብንፈልግ እዚሁ ጋር መጀመሪያዋን ቱን እንወስዳለን። አሁንም ተቤት አራተኛ ታን እንወስዳለን። ሁለቱን ብቻ በማገናኘት ቱታ የሚል ቃል መሰረት ነው ማለት ነው። አሁን ደግሞ ባት፣ ባት የሚል ቃል መመስረት ፈለግኩ። ምን አደርጋለሁ? ከበቤት አራተኛ ፊደል ወስዳለሁ። ከተቤት ደግሞ ስድስተኛ ፊደል ወስዳለሁ። ባት የሚል ቃል መሰረትኩ ማለት ነው። በጣም ቀላል ነው። እሺ፣ አሁን ደግሞ ታታ፣ ታታ፣ ይሄ ደግሞ የባሳ አይነት ነው። ታታ የሚል ቃል መመስረት ብፈልግ እንደማደርገው ታ አራተኛ ፊደል ታን ሁለት ጊዜ ራስ ሆኖ መድገም ማለት ነው። እንደዚህ አድርጌ ቃሉን መመስረት እችላለሁ ማለት ነው። እሺ፣ አሁን ደግሞ ታች፣ ታች የሚል ቃል መመስረት ብፈልግ ከተቤት እስካሁንም ደጋግመን ያየናትን ታን ወስዳለሁኝ። አራተኛ ፊደል ነች፣ እሷን ወስዳለሁ። ከቸ ቤት ደግሞ ስድስተኛ ፊደል ቺን ወስዳለሁ። ከዛ ታች፣ ታች የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ አሁን ደግሞ በቀቤት ለምሳሌ ቀበቶ፣ ቀበቶ ማለት ብፈልግ ከቀቤት የመጀመሪያውን ወስዳለሁ፣ ቀን ወስዳለሁ። ከበቤት አሁንም የመጀመሪያውን በን ወስዳለሁ። ከዛ ከተቤት ሰባተኛ ፊደል ቶን፣ ሶስቱን ፊደላት ማገናኘት ብትሞክሩ ቀበቶ የሚል የአማርኛ ቃል መመስረት እንችላለን ማለት ነው። እሺ፣ አሁን ደግሞ ቅባት የሚል ቃል መመስረት ብንፈልግ ምንድነው የማደርገው? ከቀቤት ስድስተኛ ፊደል እንወስዳለሁ፣ ቅን ወስዳለሁ። ከበቤት አራተኛ ፊደል ባን ወስዳለሁ። ከተቤት ስድስተኛ ፊደል ትን ወስዳለሁ። ሶስቱን በማገናኘት ቅባት የሚል ቃል እንመሰርታለን ማለት ነው። በነገራችን ላይ እነዚህን ቃላት እየጻፋችሁ መለማመድ አለባችሁ። እስክሪብቶና ወረቀትና ወይም ደግሞ ደብተር አዘጋጅታችሁ እናንተም አብራችሁ እኔ ጋር እየጻፋችሁ ብትለማመዷቸው በደንብ ይገባችኋል ብዬ ተስፋ አደርጋለሁ ማለት ነው። እሺ፣ እንቀጥል። አሁን ደግሞ ታታሪ፣ ታታሪ የሚል ቃል መመስረት ብንፈልግ ከዚህ ታን ወስዳለሁ። አሁንም ታ ይደገማል። ከረዘር ረን አልተማርናትም፣ በጣም ይቅርታ። ኛው ትምህርታችን አካል አይደለችም። ነገር ግን በዛኛው ቪዲዮ በሰራኋቸው ቪዲዮዎች ላይ ስለተማርናት ችግር የለውም። የሪ የረ ሶስተኛ ፊደል ነች። ሶስቱን በማገናኘት ታታሪ የሚል ቃል መመስረት እንችላለን ማለት ነው። እሺ፣ አሁን ደግሞ ታቦት፣ ታቦት፣ ከዚህ ታን ወስዳለሁ። ከዚህ ቦን ወስዳለሁ። ከዛ መልሼ ከተቤት ስድስተኛ ፊደል ትን በወስድ ታቦት የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ አሁን ደግሞ በታች፣ በታች የሚል ቃል መመስረት ነው የፈለኩት። እዚህ ከዚህ ቤት ከበቤት የመጀመሪያ ፊደል፣ ይቅርታ፣ በን ወስዳለሁ። ከተቤት አራተኛ ፊደል ታን ወስዳለሁ። ከቸቤት ስድስተኛ ፊደል ቺ፣ ሶስቱን ማገናኘት ከቻላችሁ በታች፣ አያችሁት፣ በታች የሚል ቃል መመስረት ይቻላል ማለት ነው። አሁን ደግሞ ቤቶች የሚል ቃል እንመሰርታለን።
ከበቤት አምስተኛ ፊደልን ቤን እወስዳለሁ። ከተቤት ሰባተኛ ፊደል ቶን እወስዳለሁ። ከቸቤት ስድስተኛ ፊደል ችን ብወስድ ቤቶች ቤቶች የሚል ቃል መመስረት ቻልኩ ማለት ነው። በጣም አሪፍ። እሺ፣ አሁን ደግሞ ብቃት ብቃት የሚል ቃል መጻፍ ነው የፈለኩት። ስለዚህ ከበቤት በ ቡ ቢ ባ ቤ ብ ስድስተኛ ፊደል ብን ወስዳለሁ። ከቀቤት ቀ ቁ ቂ ቃን ወስዳለሁ አራተኛ ፊደል። ከተቤት ስድስተኛ ፊደል ትን ወስዳለሁ። እነዚህ ሶስቱን ብቻ በማገናኘት ብቃት የሚል ቃል መመስረት እንችላለን ማለት ነው። እሺ፣ አሁን ደግሞ ብብት የሚል ቃል መመስረት ነው የፈለኩት። ስለዚህ ምንድነው የማደርገው? ይሄኛው ብ አለ። አሁንም ራሱን ብ ደግማለሁኝ። ከተቤት ስድስተኛ ፊደል ደግማለሁ። እነዚህ በማገናኘት ቃሉ ይመሰረታል ማለት ነው። እሺ፣ በጣም አመሰግናለሁኝ። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ከቀ እስከ ቸ ባሉ ፊደላት መጀመሪያ ድምፃቸውን ማጥናት፣ ቅርጻቸውን መለየት፣ ከዛም ደግሞ በእነሱ ባለ ሁለት ፊደል ባለ ሶስት ፊደል ቃል እየመሰረትን ስንለማመድ ነበር የቆየነው። እንደወደዳችሁ ተስፋ አደርጋለሁኝ። ለጓደኞቻችሁ share አድርጉ፣ like፣ subscribe ማድረጋችሁን አትርሱ። በዚህም እኔን ታበረታቱኛላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ አመሰግናለሁኝ። መልካም